ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ። ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ውስቴታ ታቦት በውስቴታ፣ ኦሪት በውስቴታ፣ ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ፣ ይኬልልዋ በወርቅ ይኬልልዋ ኦሪት ይኬልልዋ በወርቅ ታቦት በውስቴታ፣ ኦሪት ይኬልልዋ በወርቅ በውስቴታ፣ ውስቴታ፣ ውስቴታ፣ ውስቴታ በወርቅ ይኬልልዋ፣ ውስቴታ፣ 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 ውስቴታ በወርቅ ይኬልልዋ፣ ታቦት በውስቴታ፣ ኦሪት ይኬልልዋ በወርቅ ታቦት በውስቴታ፣ ኦሪት ይኬልልዋ በወርቅ በውስቴታ፣ ውስቴታ፣ ውስቴታ፣ ውስቴታ በወርቅ ይኬልልዋ፣ ውስቴታ፣ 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 ውስቴታ ይኬልልዋ።
ባሰባሰበን በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ቦታው እየዞረ እየባረከ ነውና ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ። በደንብ እየሆን በውስጥ ያላችሁ ምዕመናን ታቦተ ሕጉ ወጥቶ እየባረከን ስለሆነ በሩቅ ሳይሆን ቀረብ ማለት ያስፈልጋል።
ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሀገራችን።
እንዘምር ለንጉሣችን እንዘምር፣ እንዘምር ለአምላካችን እንዘምር፣ ድምፅ የለም። እንዘምር ለአምላካችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለንጉሣችን እንዘምር፣ እንዘምር ለአምላካችን እንዘምር፣ ዘምሩ ለአምላክነ ዘምሩ፣ ዘምሩ።
ወትትነከር። ሥላሴ ትትረመም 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 ወትትነከር።
መዘምራን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። አባቶቻችን ታቦተ ሕጉን ይዘው እኛን እየባረኩ ሥርዓተ ዑደቱን ፈጽመው ከተዘጋጀለት መድረክ ላይ ተገኝተዋል። እነርሱ የሚቀጥለውን መርሃ ግብር በደብሩ አስተዳዳሪ እየተመራን እያስተዋወቁን በቅደም ተከተል መርሃ ግብሩን እየተከታተልን አባቶቻችን በቃለ ምዕዳንና ቡራኬ እስከሚያሰናብቱን ድረስ በጥሞና እንድትከታተሉ እያሳሰብኩ፣ በስተጀርባ ያላችሁ መዘምራን ዝማሬው እንዲበቃ መልእክቱ ይድረሳችሁ። የማይሰሙ ከሆነ ደግሞ የምትሰሙ አካል ንገሯቸው መዝሙሩ እንዲያቆሙ። አሁን ቀጥታ መርሃ ግብሩን በቅደም ተከተል ለመከታተል ወደ ደብሩ አስተዳዳሪ መላከ ሰላም ባህሩ ሙሉዓለም ወስዳችኋለሁ። ተከታተሉ።
ክቡር አባታችን መላከ ሰላም ኤፍሬም ሙሉዓለም፣ የታላቁና አንጋፋው ሀገረ ስብከታችን ዋና ስራ አስኪያጅ፣ ክቡር አባታችን ቆሞስ መላከ መንክራት አባ ሰላማ፣ የገዳማትና የአድባራት ክርስቲያን ኃላፊ እና የባለ ራዕዩና የአርቆ ሐሳቢ ወንጌሉ አርበኛ የሰላሙ አባት የብፁዕ አባታችን አቡነ አብርሃም አቡነ ቀሲስ፣ ክቡር አባታችን መላከ ጽዮን ቆሞስ አባ ተመስገን የደብረ ጽዮን ቅድስት ማርያም ገዳም አስተዳዳሪ፣ መላከ ሰላም አባ ደሴ ካሴ የምስራቀ ፀሐይ ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡር ሊቀ ትጉሃን አዳነ የሀገረ ስብከቱ ጻፍ ክፍል፣ ክቡር አባታችን መላከ ፀሐይ ቆሞስ፣ ወንዶችም ሴቶችም በዚህ ቅዱስ ቦታ ተሰብስባችሁ ሁሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላካችን ፈቅዶና ወዶ በዚህ ታላቅ በዓል ላይ ፈቅዶ በዓሉን እንድናከብር ስለፈቀደልን እልል ብላችሁ እግዚአብሔርን አመስግኑ። በዓሉ ታላቅ በዓል ነው። ነገር ግን የተጀመረ ቅርብ ጊዜ ስለሆነ ብዙ በርካታ ምዕመናን ይሳተፉበት አይደለም። ያለው ሕዝብ በጣም ብዙ ነው። ቦታው ሰፊ ስለሆነ በየቦታው ተበታትኖ ስላለ ነው እና እባካችሁ ለተወሰነ ሰዓት ብዙም አናቆያችሁ። ወደ ውስጥ መግባት የሚችሉ ወደ ውስጥ ገባ በሉና ለመባረክ መሽቀዳደም ያስፈልጋል። ባራኪው አምላካችን እግዚአብሔር ስለሚባርከን እልል ብላችሁ አሁን በድጋሚ እግዚአብሔር አመስግኑ። በዚህ ዕለት በመካከላችን በሥጋ አብረውን ባይገኙም በመንፈስ ቅዱስ እንደሚባርኩን የምናምን ስለሆነ ብፁዕ አባታችን አቡነ አብርሃም እሳቸው በቅዱስ ሲኖዶስ መንፈሳዊ አገልግሎት ወይም ስብሰባ ላይ እንደው ስላልተገኙ እኔም ባልገኝ እናንተ ሄዳችሁ ለመንፈስ ቅዱስ ልጆች እንድትባርኩልኝ በማለት ኩርሳ አስኪያጁንና መላከ መንክራት አባ ሰላማን ልከውልናል። እውነት ለመናገር አባት ስለሰጠን፣ አባት ስላላሳጣን፣ አባት የሰጠን እንዲያስቡ፣ እንዲያስተምሩ፣ እንዲመክሩ የሰጠንን እግዚአብሔርን በድጋሚ እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል አጠር አጠር ያለ መርሃ ግብር ይኖረናል። ሊቃውንተ ቤተክርስቲያን እንደተለመደው ያሬዳዊ የዜማ ቀርቡልናል። ወደ ሊቃውንተ ቤተክርስቲያን ወስዳቸዋለሁ። በተቻለ መጠን እንደው እስከ 3 ሰዓት እስከ 3:30 ባለው መርሃ ግብራችን እናጠቃልላለን። እባካችሁ ለተወሰነ ጊዜ እንድታገሱ እናሳስባለን።
አቡየ አውቱ
ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። እልል በሉ ምዕመናን፣ በዓሉ ታላቅ በዓል ነው። ዕለቱም ልዩ ዕለት ነው። እልል በሉ፣ እግዚአብሔርን አመስግኑ በድጋሚ። ከዚህ በመቀጠል የደብሩ ሰንበት ትምህርት ቤት ዝማሬ ያቀርቡልናል። ከዛ በፊት የተወሰኑ ሰዎች ሲዘጋጁ ነግራችኋለሁ። እንደነገርኳችሁ ሰዓቱን ለመቆጠብ አባቶቻችንን ስንጠራ በዓሉን አክብሮ መምጣታቸውን እንድታውቁት ነው እንጂ አባቶችን የመጥራት ግዴታ ወይም ጥሩን ተብሎ ሳይሆን እያንዳንዳችሁ አስተዳዳሪዎች በዓሉን አክብሮ መገኘታቸውን እንድታስታውሱት ለማሰብ ነው። የመምህር ገብረስላሴ የደብራ ቅድስት ማርያም ቤተክርስቲያን አስተዳዳሪ ተገኝተዋል። መምህራችን መላከ ገነት መጽሐፈ ሕይወት ኃይለ ዓለም የደብረ ገነት አቡነ ሐራ ቤተክርስቲያን አስተዳዳሪ በመካከላችን አሉ። ቆሞስ ገብረ ማርያም ቢያዝን የዚህ ገዳሙ ፈለገ ግዮን አቡነ ተክለ ሃይማኖት አበምኔት ተገኝተዋል። በተለይ በዚያ ገዳም ላይ ታላቁ ሊቅ ሁለቱም አይናማ ሊቃውንት ሊቀ ሊቃውንት ስምዐኮነ መልአክና መምህር ማዕበል ፈጠነ በብፁዕ አባታችን አቡነ አብርሃም አባታዊ አርቆ አሳቢነት፣ መመሪያ ሰጪነት በዚያ ገዳም ሊቃውንተ ቤተክርስቲያን ለነገ ለቤተክርስቲያን ተተኪ እንዲወጡ በማሰብ እዛ ተመድበው እያስተማሩ ይገኛሉ። እዛ ገዳም ላይ በብፁዕ አባታችን ኮሚቴ ተቋቁሞ እንደምታውቁት መንገድ አልነበረውም፣ መንገድ ተሰርቷል። ውሃ አልነበረውም፣ ውሃ ገብቷል። መብራት አልነበረውም፣ መብራት ገብቷል። አሁን ደግሞ በሚገርም ሁኔታ፣ በሚደንቅ ሁኔታ፣ በማይታሰብ ሁኔታ በእግዚአብሔር ፈቃድ በአባቶቻችን ጸሎት በጣም አስቸጋሪ የሆነ ድልድይ ነበር። እሱም ድልድይ እየተሰራ እየተጠናቀቀ ይገኛል። በእውነት እልል ብላችሁ እግዚአብሔርን አመስግኑ ይላል። ይህ ሁሉ የብፁዕ አባታችን አርቆ አሳቢነት፣ አባታዊ መመሪያ ሰጭነት ገዳማቱ እንዲጠነክሩ፣ ቤተክርስቲያኒቱ ባለችበት እንድትቀጥል፣ ጉባኤ ቤተክርስቲያኖች በሚገባ እንዲገለገሉ አርቀው በማሰብ በሚሰጡት በየትኛውም አቅጣጫ አባታዊ መመሪያ ሰጭነት የተሰራ ነው። እነዚህ ኮሚቴዎች ወደፊት በርካታ ስራ ለመስራት እዛው ገዳሙ ላይ የተንቀሳቀሱ ነው ያሉ። በዚህ አጋጣሚ ገዳሙ ላይ ከዚህ በኋላ መንገድ የማያስቸግር እንድትገኙ እያሉ ነው። በዚህ አጋጣሚ አንድ ኮሚቴም ስለሆንኩ ነው እየጠቀስኩ ያለሁት። ስለዚህ ደስ ይላችሁ ይገባል። ድልድይ እየተሰራ ነው። መልካም መልካም የሆኑ ምዕመናን ለድልድዩ አስተዋጽኦ እያደረጉ መኪናቸውን ሊረዳው በርካታ ነገሮችን አስተዋጽኦ ያደረጉበት ነውና በዚያ ቦታ ሊቃውንት የሚፈለፈሉበት ስለሆነ መግለጽ ስለፈለኩ ነው። ስለዚህ ነገ 28 በርካታ ሕዝብ የሚገኝበት፣ በርካታ ስራ እየተሰራ ያለበት፣ ለቤተ ክርስቲያናችን ሰፊ የሆነ በርካታ ልማቶች የሚለማበት 5200 ካሬ ላይ ያረፈ ህንፃ እየተሰራ ያለበት፣ በዛውም ጎን ለጎን ደግሞ ትልቁና ግዙፉ ጽሕፈት ቤት አብሮ እየተሰራ ያለበት በዚህ ቦታ በቅድስት ማርያም በጽርሐ ጽዮን ገዳም የባህር ዳር ማዕከል ማህበረ ቅዱሳን ለብዙ ለወራት ያህል ሰፊ እንቅስቃሴ እያደረገ ያለበት ሐዊረ ሕይወት ጉዞ ወደ ጽርሐ ጽዮን ቅድስት ማርያም ግንቦት 28 ሁላችን በዛ ተገኝተን በዚያን ዕለት በእውነቱ በጎ በጎ ነገር የምንሰማበት፣ የምንማርበት፣ የምንጽናናበት፣ ከተቸገረው ችግራችን ውስጥ ሁሉ የምንጽናናበት፣ ትምህርት የምናገኝበት፣ በብፁዓን አባቶቻችን የምንባረክበት ቀን ነው። ሁላችሁ ግንቦት 28 ወደ ሐዋርያት ጉዞ ወደ ጽርሐ ጽዮን ቅድስት ማርያም ገዳም ሁላችሁ እንድትገኙ ጥሪ እናሳስባለን። ለዚህም ሁሉ አምላካችን እግዚአብሔር አባቶቻችንን ሰጥቶ እንዲባርኩን፣ እንዲያስተምሩን፣ በጎ በጎ ነገር እንድንማር እንድናይ ስለፈቀደልን በድጋሜ የመጨረሻ እልል ብላችሁ እግዚአብሔርን አመስግኑ። ደስ ስለሚል ደግሙት፣ እግዚአብሔርን አመስግኑ ሁላችሁ። ከዚህ በመቀጠል ወደ ደብረ ሰንበት ትምህርት ቤት መዘምራን ወስዳችኋለሁ። ቀሪውን በኋላ አስተላልፋለሁ። በተመደበላችሁ ሰዓት መሰረት ወንድሞቻችን እና እህቶቻችን ዝማሬያችሁን እንድታቀርቡ እናሳስባለን።
ወንድሞቻችንና እህቶቻችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። በድጋሚ እልል ብላችሁ እግዚአብሔርን አመስግኑ። ምስጋና ባሕርይ የሆነ አምላካችን መከራ በበዛበት ዓለም ውስጥ ሆነንም ቢሆን ይህንን ዕለት ይህንን ሰዓት እንድናይ በዚህ ቅዱስ ቦታ ተሰብስበን ይህን ታላቅ በዓል እንድናከብር ስለፈቀደልን አሁንም በድጋሚ እግዚአብሔርን እናመስግኑ። ከዚህ በመቀጠል ትምህርተ ወንጌል ለ15 ደቂቃ ብቻ ይሰጣል። አሁን 10 ሩብ ጉዳይ ነው በእኔ ሰዓት አቆጣጠር ለ3። በዚህ ትምህርት የሚያስተምሩን መምህር ተፈጸመ ካሳ የርዕሰ ከተማው ስብከተ ወንጌል መምሪያ ኃላፊ ናቸው። እሳቸው እስከሚዘጋጁ እስኪመጡ ሰኔ 10 እና 12 የተዘጋጀ ታላቅ ጉባኤ አለ። በሰንበት ትምህርት ቤቶች አንድነት የተዘጋጀ ጉባኤ ነው። ይህም ጉባኤ በበላይ አባትነት መመሪያ እየሰጡ ጉባኤውን የፈቀዱት ብፁዕ አባታችን አቡነ አብርሃምና የሀገረ ስብከቱ ስራ አስኪያጅ የየመምሪያው ኃላፊ በጋራ መመሪያ መስጠት ጉባኤው ታላቅ ጉባኤ ሆኖ እንዲከናወን ሁሉም የየድርሻውን እንዲወጣ የተወሰነ ጉባኤ ስለሆነ በዚያ ዕለት ሁላችሁ እንቁ የሆኑ ሊቃውንት ሊቀ ሊቃውንት ስምዐኮነ መልአክ እና መምህር ማዕበል ፈጠነ፣ አባ ገብረ ኪዳን፣ ሌሎችም ሊቃውንተ ቤተ ክርስቲያን የተጋበዙበት ታላቅ ጉባኤ ነው። በዚህ ከ28 እስከ 12 ባለው ቀን ውስጥ ልዩ ልዩ ጉባኤ ነው የሚኖረን። እንግዲህ ሰኔ 12 ያው እንደሚታወቀው ቅዱስ ሚካኤል በዓል ይከበራል። እዚያው ምስራቀ ፀሐይ ቅዱስ ሚካኤል ቤተክርስቲያን በዓሉ ይከበራል፣ ታስተላልፉልን ብለዋል አባታችን። ያው ይታወቃል። በባህር ዳር ሶስት ቤተክርስቲያኖች ቅዱስ ሚካኤል በዓል አለ። በዚያ በሚቀርባችሁ ሄዳችሁ በዓል እንድታከብሩ መልእክቱ ይድረሳችሁ። አሁን ወደ መምህር ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድሚያም የሕያው እግዚአብሔር አባትነቱ እንዳይለየን እየጸለይን የእናታችን የቅድስት ድንግል ማርያም እናትነቷ አማላጅነቷ እንዳይርቀን እየተማጸን የመላእክት ተራዳኢነታቸው የጻድቃን ጸሎታቸው ጸጋቸው የሰማዕታት ብርታታቸው አይለየንና ታላቁ አባታችንና መምህራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ መልአከ ሰላም ኤፍሬም ብርሃኑ፣ እንዲሁም የዚሁ አንጋፋና ታላቅ የቤተክርስቲያን አስተዳዳሪ መልአከ ሰላም በዓሉ ሙላው፣ ሌሎችም የየአብያተ ክርስቲያናቱ አስተዳዳሪዎች፣ አባቶች፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ዘማሪያን፣ በወርቀ ደግሞ የዋጀን የዋጃችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጨምሮ በዚህ ቅዱስ ቦታ የተሰባሰባችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት የአደራ ልጆች በሕያው እግዚአብሔር ፍጹም ሰላም ሰላምታ እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም ኮነ። ችግር የለውም። ሰላም እምይእዜሰ ኮነ ፍስሐ ወሰላም ነው እንደ ልምዱ የሚባለው ልሉ የፈለኩት ስላለ ነው። ክርስቶስ በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንን አሰረው፣ አዳምንም ነፃ ወጣው። እንግዲህ የሰው ልጅ ጠላት ሁሉ ሰይጣን ዲያብሎስ ከታሰረ ሰላምና ደስታ ሆነ። እንግዲህ በኋላ ሰላም የሆነ የሚል ትርጉም ስላለው ነው የተላመድኩት። አቅለ ግማት።
በመካከላችን ልዑል እግዚአብሔር አምላካችን እንዲያስተምረንና እንዲፈቅድልን እኔም ቁሜ እንድማር እንደታዘዝኩ እናንተም ደግሞ ያው ባላችሁበት ሳትንቀሳቀሱ እንደተቀመጣችሁ ናችሁ። ይፍቀድልን አምላካችን። ዛሬ እንደሚታወቀው በዓል ዕርገት ነው። ዕርገት ማለት ደግሞ ከላይ ወደ ታች ወርዶ የነበረው አምላክ ፍጹም ስራውን ጨርሶ አከናውኖ ወደ ሰማይ አረገ ብለን የምናስታውስበት በዓል ነው እና ይህን ምክንያት በማድረግ ነው የተሰባሰብነው፣ እንድናውቀው ለማለት ፈልጌ ነው። ርዕሴ ግን የሚሆነው በሐዋርያት ሥራ ምዕራፍ 1 ቁጥር 19 ያለ ኃይለ ቃል ነው። አቅለድማ ወይም አኬልዳማ የሚል ነው። ምን ማለት ነው? ግዕዝም አይደለም፣ የውጭ ቋንቋ ነው። አራማይክ የሚባል ቋንቋ ነው። የደም ዋጋ ነው ሲፈታ ሲተረጎም የሚለው። አኬልዳማ ማለት የደም ምድር ወይም የደም ዋጋ በሚል ነው የምንነጋገረው። ምክንያቱ እንዲህ ነው። ይህ መሬት ከመሰየሙ በፊት ኢየሱስ ክርስቶስ ለተቀበላቸው ሁሉ ጽዋትወ መከራ ምክንያት አለ። ሰው ሆኖ ሥጋ ለብሶ መምህር ሆኖ ሲያስተምር ብዙ የእምነት ተከታዮች የሉትም ነበር ይላል። ብዙ ወዳጆች የሉትም ነበር። ምክንያቱም እውነትና ሐሰት ስለማይታረቅ፣ ስለማይገናኝ፣ ብርሃንና ጨለማ ተቃራኒ ስለነበረ የሉትም ነበር ተከታዮች። የእሱ ዓላማ ግን ምንድን ነበር? የተወሰኑ ደቀ መዛሙርትን ወይም የእሱን ተከታዮች እሱ የፈቀደላቸውን አሰልጥኖ እነዚያን ብቁ አድርጎ በስልጣኑ በኃይለ መንፈስ ቅዱስ እያበረታታ ለዓለም ማሰራጨት ነበረው እቅዱና ከዚህ ከሰለጠኑት መካከል ደቀ መዛሙርት ከተባሉት፣ ደቀ መዛሙርት ማለት የሃይማኖት ተከታይ ማለት ነው። የሃይማኖት ተማሪዎች ማለት ነው ደቀ መዛሙርት ማለት። እና እዚህ መካከል አንድ በስሙ ትርጓሜ ያልሄደ ያልተገኘ ሰው ተገኘ። ምን ማለት ነው? ይሁዳ የሚባል ማለት ነው። ይሁዳ ማለት ስሙ በጣም አሪፍ ነበረ። ታማኝ አገልጋይ፣ ታላቅ ሰው ተብሎ ነበር የተወጣለት ስሙ። ግን እንደ ስሙ ስላልተገኘ ያው ለዚህ ወቀሳና ለክፉ ምሳሌ ሆኖ ይቀርባል። ዕለት ዕለት ጌታውን የሸጠ፣ አደራውን የበላ፣ አደራውን ያልተወጣ ከሃዲ ይሁዳ ይባላል። አንዳንድ ሰዎች አደራቸውን አልወጣ ሲሉ፣ ባልንጀሮቻቸውን ሲክዱ ይሁዳ እሱ ደግሞ ይባላል። አይታመንም ማለት ነው። እንደገና ተገልብጦ ታማኝ ይባል የነበረው ተገልብጦ ይሁዳ ይባላል። አባባሉ በላይ በላይ ታማኝነት የለውም ለማለት ተፈልጎ ነውና ኢየሱስ ክርስቶስ ይህን ሁሉ ጽዋትወ መከራ ተቀብሎ በገዛ ፈቃዱ ቢሆንም ምክንያት የሆነ ሰው ይሄ ነው የሆነ። ምን ብሎ ነው ያሰበ ይህ ሰው? ህዝቡ ሲመክርበት፣ ባለመድኃኒቶች ሲመክሩበት፣ ነገስታቱ ሲመክሩበት፣ ሀብታሞችም ሲመክሩበት፣ ባለመድኃኒቶች ሐኪሞች 38 ዓመት ተመላላሽ እያሉ አክመው አክመው ሲያቅታቸው አልጋ ላይ የሚውል በሽተኛ ነበረ። ያንን ያለምንም ምርመራ ያለምንም ላብራቶሪ ተነሳ እንግዲህ ይበቃሃል፣ አልጋህን ተሸክመህ ተብሎ በአንዲት ደቂቃ ሳይቆይ ሲሰናበት በሽታውና ሰውየው ተላቀው። ሰውየው ሕይወቱን ሲያገኝ ተገረሙ፣ ተቆጡ ባለመድኃኒቶች፣ ነገስታትም ተቆጡ። ሁሉ ሰው ወደ እሱ ተጠጋ። ሀብታሞችም ተቆጡ። ምክንያቱም የድሆች እግዚአብሔር ናቸውና ሀብታሞች ማለት ነው። ተቆጡ። እኛ እንገዛቸው በትንሹ በዕለት ውሃና እንጀራ እየደለልን የምንገዛቸው ተገዦቻችን ከእንግዲህ ከዚህ ሰውዬ ጋር ከዋሉ በአምስት እንጀራ 7000 ሰው፣ 5000 ሰው፣ በሁለት እንጀራ 7000 ሰው እየጠገበ ያውም 12 አስፌሬዳት ይላል። ምን ማለት ነው? ቅርጫት ስለማታውቁ በከተማው ይሄ ጽሽት ነው የምትሉት ወይም ወላ በሚገባ ቋንቋ ማለት ነው። ይተርፍ ነበረ። ሀብታሞች ተቆጡ፣ ነገስታትም ተቆጡ። ሁላቸው ሊቃነ ካህናቱ የሀገር ሽማግሌዎች ተቆጡና የየእምነቱ ተዋጥተው 72 የፓርላማ መሪዎች አሉ አሉ የተባሉ የሚመለከታቸውን ስብሰባ ያደርጉ ነበር። ሂድራ ወይም ሀዲሲም ይሉታል።
በእነሱ አባባል ማለት ነው። የዚያ ተከታዮች ተሰብስበው ይሁዳ አብሮ ተገኘ። እንዴት ተገኘ? በዚህ ሰው ከተመከረበት ደቀ መዛሙርቱም ሊገደሉ ይችላሉ። ምን ማድረግ አለብኝ? ሕይወት ማትረፍ አለብኝ፣ ከእነዚህ ሰዎች ጋር ልግባባ አለና ነገር ሲጀምር ያው ዋጋ ተመጠነለት። የክቡርን ዋጋ 30 ብር ብቻ። የሚገርም ነገር ነው። ያም ትንቢት ስላለው ነው። ዝም ብሎ አይደለም የተቀመጠው። እነ ዘካርያስ ሲያስተምሩ ትንቢት ሲናገሩ 30 ብር ደመወዝ ተበጅቶላቸው ነበር። እነ ኤርምያስም እንዲሁ። በዚያ ምሳሌ ሕገ ኦሪትን ለመፈጸሙ የትንቢት መፈጸሚያ ለመሆን ትንቢቱን ለመፈጸም 30 ብር ተመዘነለት፣ ተበጀተለት ለይሁዳ። ያው ይህ ሰው ብሩን ተቀብሎ ኢየሱስ ክርስቶስን ለማስያዝ ሞከረ። ፈቃዱ የባለቤቱ ነው። ተያዘ። ሲያዝ ፍርዱን ሲያደምጥ አብሮ ከስብሰባው ሌላ የእሱ ወገን የሆነ የለም። ከደቀ መዛሙርቱ ሌላ ተጨማሪ የለም። እሱና 72ቱ አበይቶች ናቸው ያሉ መሪዎች። በቃ ይሙት፣ በቃ ፈረዱ። አንድ ሰው ብንገድል ይሻለናል። ይሄ ይሰነ ንቅትል አሐደ ብእሴ እምይትሐጐል ኩሉ ሕዝብ። ያንንም የተከተለውን በእሱ ያመነውን ያንንም አንተን አንተን እያልን ከምናስርና ከምናሰቃይ እዚህ ሁሉ አንድ ሰው ቢጠፋ አይቀልም ብለው ሲፈርዱ በጣም ተጸጸተ ይላል። እንካችሁ ብራችሁ ውሰዱልኝ፣ ንጹሕ ሰው ነው አስጄ አሳልፌ የሰጠውና ብራችሁን ውሰዱ ብሎ ሲሰጣቸው ምን አገባን እኛ፣ የራስ ጉዳይ ጨርሰናል፣ ተዋውለን የምንፈልገውን ሰጥተናል፣ የምትፈልገው ተሰጥቷል፣ የራስ ጉዳይ ነው ብለው ሲቆጡት ተመልከቱ። ከሃዲ መጀመሪያ ምንድን ነው ያልኳችሁ? ይሁዳ ማለት ታማኝ ነበር ብያችኋለሁ። ከሃዲ ማንም አይወደውም። ባልንጀራውን የካደ፣ አደራውን ያልተወጣ የካደ፣ የተወከለበትን ዓላማ የማይወጣ ቸለልተኛ ከሃዲ የሆነ ማንም አይወደውም። ባለቤቱ እንደጠላው አወቀ። እነሱም ጠሉት፣ ደቀ መዛሙርቱም ጠሉት። ምን ማድረግ አለበት ይሄ ሰው? ደቀ መዛሙርቱም አብረው ሊገደሉ ይችላሉና ሕይወቴን ማትረፍ አለብኝ ብሎ አስቦ የነበረው አልተሳካም። እንዲሁም በራሱ ሕይወት ላይ ራሱ ነው የፈረደ ይላል። ብሩን ወደ ቤተ መቅደስ ወርውሮ ሄደና ታንቆ ለመሞት ሲሞክር ዛፎች ተጋድመው አገኛቸው ይላል። ተመልከቱ። ምን ማለታቸው ነው? በቋንቋቸው መሞት የለብህም፣ ለሞት ፍርድም ተላልፎ የተሰጠ በገዛ ስልጣኑ ነው እንዳይመስል ይሁዳ፣ ዝም ብለህ ተመለስና ንስሐ ግባ ማለት ነበር በእነሱ ቋንቋ። አሁንም ቢሞክር ተጋድመዋል። በሶስተኛው ከዛፉ ላይ የሰው ድምፅ መስሎ ይሁዳ ሆይ እባክህ አትሙት፣ ታንቀህ አትሙት፣ ንስሐ ግባ፣ እግዚአብሔር መሐሪ ነው የሚል ድምፅ ወጣለት ይላል። ደግሞ ዛሬ በዛፍ ላይ ቀና ብሎ ቢያይ ሰው የለም፣ ግን ንግግር ድምፅ ሰማ። ይህ ሰው ዛሬ ደግሞ በዛፉ ላይ ሆኖም ዛፉንም አፋውቶ እንዲሰድበኝ አደረገ ብሎ ዛፊቱን ትሸከሚ እንደሆን ተሸከሚ ብሎ ወጥቶ ገመዱን አስሮ ቢል አሁንም ደግሞ እግዚአብሔር ቸር ስለሆነ ገመዱ ተቆርጦ ወደቀ ሰውየው ሲከብደው። ነገር ግን መቼም ምንድነው የሚባል ነገር አለ፣ ራስ ሊቀው ሲሉ እጅ ሳይነካ አይሆንም እና ገመዱ ፈግፍጎት ቆስሎ እዚያው ወድቋል። በሕይወትና በሞት መካከል ሆኖ ዘመዶቹ ሲፈልጉ አጋጣሚ እዛ ስር ቆስሎ ተገኘ። ተሸክመው ወስደው እስከ ዛሬይቱ ቀን ድረስ እስከ 40 ቀን ቤቱ አስተኙት ይላል። የትምህርታችን መሰረተ ዓላማ የደም ዋጋ መሆናችን ነው። ያንን ብር የሕዝብ ሽማግሌዎችና ሊቃነ ካህናቶች ወደ ሙዳየ ምጽዋቱ መጨመር አልፈልጉም። ለምን? የደም ዋጋ ነው። በግፍ የቀረበ ገንዘብ ነው፣ ያ አያስፈልግም ብለው ምን አሉ? ምን አሰቡ? ምን እናድርግበት? በኢየሩሳሌም ከተማ ውስጥ ብዙ ድሆች አሉ። ሲሞቱ አልባሌ የሚወድቁ፣ የሰው ልጅ ክቡር ሳለ በክብር መቀበር ሲያስፈልገው ዝም ብሎ የሚወድቁ አሉ። ያም ደግሞ መቃብር ስለሚገዛ ተገዝቶ ሀገራችን እኮ መጥቷል። የሚገርመው ነገር እስከ እንደውም አንድ ዘመንስ 8,000 ብር ይብቃ የመቃብር ቦታ 25,000 ብር ምናምን የሚል ሁሉ በጣም ወሬ ተናፍሶ ነበር አንድ ዘመን። እና ይህንን ብር ወስደው ለእነዚህ ሰዎች ለጥገኞች፣ ከአንዱ ቦታ ወደ አንዱ ተፈናቅለው ለተጠጉ ሰዎች በሚያርፉ ጊዜ በሚሞቱ ጊዜ ያለምንም ነገር የዚያ ሄደው እንዲቀበሩ ከሌላቸው ሰዎች ብለው መሬት ገዙበት። በይሁዳ ይሁዳ መሬት ገዛ። ግን እሱ ቁሞ አልገዛውም። የእሱ ውጤት አኬልዳማ የሚል የደም ውጤት የግፍ መሬት ምድረ በዳ በትንቢተ ዳዊት ተነግሮ ነበረ። ዳዊት ብሎት ነበር ይህን ሰው ቦታው ምድረ በዳ ይሁን፣ ትውልዱ በአንድ ይቋረጥ፣ ሹመቱንም ሌላ ሰው ይተካበት፣ ከሱ ወገን የሚሆን የእሱን ሹመት ተረክቦ የሚሰራ እንዳይኖር ብሎ ረግሞት ያ ስለነበር ያ ትንቢት ለመፈጸሙ ምድረ በዳ ሀቅለ ድማ ሰው የማይኖርበት ወና ቦታ የመቃብር ቦታ ሰው ይኖራል፣ በመቃብር ቦታ አይኖርም። በከተማ ግን ያው መልአኩ ተናግሮ ነበር። ሕያዋን ከሙት ጋር ለምን ትፈልጋላችሁ? የለም ከዚህ የዚህ የሚኖሩ መቃብር ውስጥ የሚኖሩ ሙታን ናቸው ነው ያላቸው ነበርና በከተማ ግን በታች ምውት በላይ ደግሞ ሕያው እየኖረ ነው። እንግዲህ ቀልታሱ ሌላም እያደረጓለሁ ትርጉምን ምክንያቱም መነኮሰ ሞት የሚለው ከሆነ ምናልባት ትንሽ ሊቀራረብ ይችል እንደሆን ብዬ ነው። ይቅርታ ይደረግልኝ እና ይሄንን መሬት አኬልዳማ የደም ዋጋ ብለው ጠሩት ይለናል። በክርስቶስ ደም የተገዛውን በዕለተ ዓርብ በፈሰሰው ደሙ የተገዛ ነው። እኛን ደግሞ ምን ይለናል? ቅድስት ቤተ ክርስቲያን። ለዚህም ነው የደም ዋጋ ብዬ የተነሳው። ሁላችንም የደም ዋጋዎች ነንና ቸላ እንዳንልም። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 9 ስታነቡ እንግዲህ የእግዚአብሔርን ልጅ ቅዱሱን መንፈስ ቅዱሱን ደም የረገጠ ያቃለለ ምንኛ ፍርድ ይገባው የሆነ። ይሁዳ ንስሐ ግባ ተብሎ ቢነገረውም እምቢ ብሎ በገዛ ጊዜው በራሱ ጊዜ የራሱን ሕይወት አጠፋ። ያውም ንስሐ ግባ ተብሎ ነበረ። እንደዚያ እንዳይሆን ከዚያ የባሰ እንዳይፈረድብን አስተማሪዎቻችን፣ መምህሮቻችን፣ በየዕለቱ ንስሐ የሚሰጡ አባቶቻችን ለክቡር ዋጋ ለክቡር ደሙ ስጋው ብቁ እያሉ የሚመክሩ አባቶቻችን አሉንና ያንን የረገጠ ቢኖር ወዮለት ይለናል ቅዱስ ጳውሎስ። የረገጠ ማለት በእግሩ የረገጠ ማለት አይደለም። ይሄንን የተቀደሰ ደም ክርስቲያኑ አስቀድሶ ተመልከቱ። የማይቀበል ካለ እንደ ተራ ነገር አይቶ የሚወጣ አድምጦ የሚወጣ ድምፅ ብቻ አድምጦ የሚወጣ ከሆነ ራሱ ረግጦ የሄደ ማለት ነው። አንድ ሰው ድግስ ደግሷል፣ ሰዎችን ጠርቷል፣ ሊጋበዙ ነው አይደል? ይጠራ የሚቀደስ እኮ እናንተ የሚመስላችሁ አምስቱ ቄሶች ብቻ የሚቆርቡ ይመስላችኋል። እነሱማ አሳላፊዎች ናቸው። እየተቀዳ እየፈሰሰልን ያለው እኮ እየተቆረሰልን ያለው ለእኛ ለተጠራ ነው። እና ይሄንን የደም ዋጋ ቸላ ብሎ ረግጦ የወጣ እንዴት አይነት ፍርድ ይጠብቀው ይሆን ይለናል። እግዚአብሔር አምላክ ከዚህ ፍርድ እንዲያወጣን ቅዱስ ፈቃዱ ይሁንልን። የደም ዋጋ አኬልዳማ ንጹሕን ደም አሳልፎ በመስጠቱ ይህ ሁላ ታሪክ ይነገራልና በኢትዮጵያችን በንጽሕቱ ምድር ስንቶቹ ይሁዳዎች ናቸው ቅኝ ግዛት እንድትገባ በትንሽ ብር አሳልፎ የሰጡ? ወደ ወገኖቼ ስንት ይሁዳ ነው በትንሽ ብር ወንድሙን አሳልፎ የሸጠ ንጹሕን ወንድሙን? ንጽሕቱን ምድር የደም ምድር ያደረጋት ስንት ይሁዳ ነው በኢትዮጵያ? ንጽሕቱን ሀገር ከጥንት ጀምሮ ከዛሬ 5000 ዓመት በፊት ጀምሮ ንጹሕ የእግዚአብሔር ሀገር ተብላ የምትጠራይቱን ሀገር የደም ልብስ ያለበሳት ስንት ይሁዳ አለ መሰላችሁ? ይሁዳ በስጋው ቢሞት በግብሩ አልሞተም። የሚገርማችሁ ነገር ብዙ ይሁዳ አሉ ዛሬ ደግሞ ንጹሕ ደም አሳልፈው የሚሰጡ በትንሽ ያውም በትንሽ ነገር አደራቸውን የማይወጡ አደራቸውን የሚክዱ ስማቸው ሄኖክ፣ ገብረ ጻድቅ፣ ኤልያስ፣ አብርሃም ሊሆን ይችላል። እዚህ ያላችሁ ሰዎች እንዳትቀየሙ ይቅርታ፣ እንደ ስማቸው ያልተገኙ ለማለት ነው። ስንት ይሁዳ አለ መሰላችሁ? ራዕየ ዮሐንስ ምዕራፍ 19 ቁጥር 13 ስታነቡ ስለዚሁ ስለ መድኃኒታችን ስለ ኢየሱስ ክርስቶስ የሚናገር ኃይለ ቃል አለ። የደም ልብስ የለበሰ የደም ቀሚስ ቀሚሱ በደም የተታለለ የተረጨ ይለዋል። ወይተልዎ ብዙኃን ሐራ ሰማይ በአምበላይ ፈረስ ተቀምጦ ነጭ ልብስ ለብሶ የሰማይ ሰራዊት እየተከተሉት ወገቡም የወርቅ ዝናር በጽድቅ መፍረዱን እውነተኛ አምላክ መሆኑን ነው የሚናገርልን። እግሮቹ ደግሞ በእሳት የጋሉ ብረት የሚመስሉ በእውነት የሚራመድ በእውነት የሚገዛ፣ በእውነት የፈጠረ፣ እውነት እሱ ብቻ መሆኑን ሲያወላለን እና ቀሚሱ ደም ተነክሯል ይለዋል። ማነው ይሆን እንደሚያስነካው? እነዚያ ተንኮለኞች የ72ቱ አባላት ሊሆኑ ይችላል። እሱ ጠላታቸው አይደለም፣ ጠላቶቹ እነሱ ናቸው። እንዲሁም መጽሐፍ ቅዱስ የሚለው እንዴት ነው? እሱ የሚወደን እኛ የማንወደው፣ እሱ የሚያየን እኛ ግን የማናየው፣ አሁንም በመካከላችን ያለ የሚያስተውለን ማስተዋል ቀርቶ ገና ልናስበው እንኳን ኩላሊታችን የሚያመላልሰውን የሚያጨሰውን የሚያውቅብን አምላክ ቸር አምላክ ይለዋል። እና ይሄ ልብስ የተረጨው በደም በሰው ሰውኛው በላይ በላይ ሲተረጎም ከጠላት ጋር ሲፋለም፣ ጻድቁ ንጉሥ ከጠላት ጋር ሲፋለም ግን አሸናፊ ሆኖ ማራኪ ሆኖ ልብሱ በደም ተነክሯል የሱ ያም የጀግንነቱ ውጤት ነው ይለዋል። አዎ ዲያብሎስን ድል ነስቶ ቅድም እንደተናገርኩት አሰሮ ለሰይጣን አግዓዞ ለአዳም የሰው ልጅ ሁሉ ከስራቱ ነፃ ለማውጣት ከድንግል ማርያም ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ይህን ሁሉ ድርጊት ፈጽሞልናልና የደሙ አገዋሽንን ቸል እንዳንል ለማለት ነው። ያስተማረና የመከረን የገሠጸን ልዑል እግዚአብሔር ክብር ምስጋና ይግባው። ይቆየን።
ለመምህራችን ለመምህር ተፈጸመ ካሳ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። የተሰጣቸውን ደቂቃ 2 ደቂቃ ብቻ አሳልፈው በደቂቃቸው ተጠቅመው ለትልቁንና ሰፊውን ጊዜ ለታላቁና አንጋፋው መምህራችን ለመላከ ሰላም ኤፍሬም ሙሉዓለም ነው ሰጡት። ስለዚህ እሳቸው እኛ ልጆች ያበላሸነውን እንደ አባት አስተካክለው በዓሉንም አስመልክተው አባታዊ መመሪያ ቃለ ምዕዳን ይሰጡናል። ከዛ በፊት ቅድም ያው እንደ ሀገረ ስብከት ራሱን ችሎ እንደሚነገር እታች ጽርሐ ጽዮን፣ ከላይ ደብረ ቅዱስ፣ ከፍ ብሎ ደግሞ መስቀሉ መታደል እንደው ይገርማል እኮ እንደው ያስደንቅ ምዕመናን እልል ብላችሁ እግዚአብሔርን አመስግኑ። እታች 5200 ካሬ ላይ አርፎ የሚሰራው ህንፃ፣ ላይ ተራራውን ወጥተን ደግሞ ቅዱስ ሚካኤል የአምላክ ባለሟል የአምላክ አዋጅ ነጋሪ ከደብረ ቅዱስ ላይ። ስለዚህ እሱም ሰኔ 28፣ 29፣ 12 ከበዓል በኋላ እዛው የሚነገር 28 እንዳለ ሆኖ በዓሉ በደመቀ ሁኔታ ይከብራል። በዛም ተገኝታችሁ በዓሉን ታከብሩ ነው የሚሉ። 26 እና 27 ነገና ቅዳሜ በደብረ ቅዱሳን ሽማኮ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ግቢ ውስጥ ያለችው የእናታችን የሰማዕቷ ቅድስት አርሴማ ህንፃ ቤተክርስቲያን ተሰርቶ ተጠናቆ ይመረቃል። ሁላችሁ ተገኝታችሁ በረከት እንድትካፈሉ እንድትሳተፉ ይሁን ይላሉ። ሁላችን እንገኝ፣ ጥሪው ይድረሳችሁ። ሌላው ይሄ ፕሮግራም የዚሁ የደብረ ሰላም ቃለ እግዚአብሔር ሰንበት ትምህርት ቤት ወንድሞቻችን ፕሮግራሙን አጠቃላይ በዓሉን ቀጥታ ስርጭት ነው እያስተላለፉ ያሉት። እንግዲህ የደብራችን ሰንበት ትምህርት ቤት በፌስቡክ፣ በቴሌግራም፣ በኢንስታግራም ማንኛውንም አገልግሎት መስጠት ይችላሉ። ስለዚህ ሁላችሁ ማንኛውንም አገልግሎት ለማግኘት ወቅታዊ መረጃዎችና ማስታወቂያዎችና ትምህርት ዝግጅቶችን ለማግኘት like እና share በማድረግ ተሳታፊ እንድትሆኑ ይላሉ። ደስ ይላል። ሁሉም እንደዚህ ከፍ እያለ የማንም ጥገኛ ሳንሆን ሚዲያው ቢሆን ራሳችን እየቻልን በየአጥቢያው እንደዚህ አይነት ነገሮች እየቀጠሉ እየበረቱ ነው እያየን ያለ። ይሄ ሁሉ ከላይ የሚመጣው አመራር ከታች የሚቀበለውና የላይ ያለው አገልግሎት ሲሰለጥን ታች ያለውም አገልግሎት እየተሳለጠ መሆኑን ነው የሚያሳይ። ስለዚህ ለዚህ ሁሉ እግዚአብሔር አምላካችን ክብር ምስጋና ለእርሱ ይድረሰው። አሁን ወደ አባታችን ወስዳችሁና ቃለ ምዕዳን ቡራኬ ሰጥተውን የበዓሉ ፍጻሜ ይሆናል ማለት ነው። ቀጥታ ወደ መላከ ሰላም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የገዳማትና አድባራት አስተዳዳሪዎች፣ የተከበሩ መላከ መንክራት ቆሞስ አባ ሰላማ፣ የብፁዕ አባታችን አቡነ ቀሲስና የገዳማት ክፍል ኃላፊ፣ የተከበሩ መላከ ሰላም ባህሩ ሙሉ ዓለም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ የተከበራችሁ የምናከብራችሁ የምንወዳችሁ ልጆቻችን የሰንበት ትምህርት ቤት መዘምራን፣ እግዚአብሔርን ደጅ በመጽናት በዚህ የምህረት አውደ ምሕረት የተሰበሰባችሁ ምዕመናንና ምዕመናት ሕፃናትም ሳይቀር እንደምን አረፈዳችሁ? እንደምን አረፈዳችሁ? እንኳን ለዚህ ሰዓት አደረሳችሁ። መላከ ሰላም እንዳሉት እኔ ብዙ ሰዓት የለኝም። እንዲያውም እያስረዘሙብን ነው እያልኩ ከጎን ከጎን እየጎሰጎስኩ ነበርና ምክንያቱም ዛሬ በዓሉ ትልቅ በዓል ነው። በመሆኑም ሰው በጊዜ በሰዓት መሰብሰብ ስላለበት ወደ ተግባሩ መሄድ ስላለበት ያላችሁን ጸሎትም ይሁን ምጽዋት በያላችሁበት እንደሰጣችሁና ልመናችሁንም ለእግዚአብሔር እንዳቀረባችሁ አምናለሁ። እኔ ማስተላልፈው አንድ መልእክት አሁን ቅድም አስተዳዳሪው ደግሞ ደጋግመው በአስተላለፉት መልእክት ላይ ግንቦት 28 ሁላችሁም ሰምታችኋል። ቤተሰቦቻችሁንም ይዛችሁ እንደምትመጡ ተስፋ እናደርጋለን። የባህር ዳር ሀገረ ስብከት ጽርሐ ጽዮን ቅድስት ማርያም ገዳም ሐዊረ ሕይወት በሚል በተዘጋጀው ያው ሁላችሁም እንደተሳተፋችሁ በትኬቱ እናምናለን። ነገር ግን ማስተላልፈው መልእክት በዛ ጉባኤ ታላቅ መንፈሳዊ ጉባኤ ነው። የሀገረ ስብከቱ ጉባኤና የማህበረ ቅዱሳን ማዕከል ጉባኤ ተብሎ የሚጠራ ታላቅ ጉባኤ ነው። ስለዚህ በዚህ ጉባኤ መካከል እግዚአብሔር እንደሚኖር እናምናለን። ሁልጊዜም አይለየንም። እግዚአብሔር ባለበት ቦታ ደግሞ ሌሎችም እንደሚኖሩ እናውቃለን። ስንዴ ከእንክርዳድ ጋር አብሮ እንደሚያድግ ሁላችንም እናውቃለን። ስለዚህ እንክርዳድ በመካከላችን እንዳይገኝ የባህር ዳር ወጣቶች በተለይ እንደ መስቀል አደባባይ፣ እንደ ጥምቀተ ባህሩ እንደምትሰጡት አገልግሎት ከዛም በላይ ሰዎችን በማስተናገድ አገልግሎት በመስጠት ግራ ቀኙን በደንብ በማየትና በመለየት ሰፊ የአገልግሎት ዋጋ እንደምትሰጡ የባህር ዳር ወጣቶች እናምናለን። ከዚህ በፊትም ታላቅ የሆነ አገልግሎት እየሰጣችሁ መሆናቸው ቤተክርስቲያን ለቤተ ክርስቲያኗ ታቦቱ ሲወጣ ብዙ አገልግሎት ትሰጣላችሁ። በጥምቀት በዓል ብዙ አገልግሎት ትሰጣላችሁ። በመስቀል በዓል ብዙ አገልግሎት ትሰጣላችሁ፣ ወንዶችም ሴቶችም። እና አሁን በጣም ጥንቃቄ የሚያስፈልገው ዘመን በመሆኑ ስለ ሰላሙ በመካከላችን ሰይጣን እንክርዳድ እንዳይዘራ ሰፊ የሆነ አስተዋጽኦ እንድታበረክቱ ወጣቶቹን በእግዚአብሔር ስም እንጠይቃችኋለን። ብፁዕ አባታችን አስተላልፉት ያሉት መልእክት ነው። ብፁዕ አባታችን ወጣቶቹ ሴቶችም ወንዶችም በመካከላቸው እንክርዳድ እንዳይኖር ጉባኤያችንንም መልካም ጉባኤ እንዲሆን እግዚአብሔርም ጉባኤውን እንዲባርከው በመካከላችን ልዩ የሆኑ የእንክርዳድ ገለባ ያላቸው ሰዎች እንዳይገኙ እነሱን በመለየት ረገድ ከኛ በበለጠ ወጣቶቹ ስለሚያውቁ ዝግጅት እንድታደርጉ በእግዚአብሔር ስም የብፁዕ አባታችን መልእክት ነው። አደራ እያልኩ ሁላችሁም ለጸሎት ተነሱ። ለጸሎት ተዘጋጅታችኋል? እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ ፍጥረት ጠባቂ ውለታ ብዙ እግዚአብሔር አምላካችን እኛም ለሰብሖተ ስምህ ለገቢረ ፈቃድህ ወደዚህ ዓለም ያመጣን ዛሬም በቸርነትህ ከሩቅም ከቅርብም አሰባስበህ በዓልህን እንድናከብር ታላቁን የዕርገትህን ክብር በሕሊናችን እንድንጽፍ እንድንማር በቅድስት ቤተ ክርስቲያናችን ውስጥ ሁነን በአውደ ምሕረቱ ውስጥ ሁነን በውጭም በውስጥም ሆነን አንተን እንድናመሰግን ለአንተ ምስጋና እንድናቀርብ የፈቀድህልን ልዑለ ባሕርይ እግዚአብሔር አምላካችን ሰዓቱን ጊዜውን ባርከህ ቀድሰህ እስከዚህ ሰዓት ስላደረስከን አንተን እንዲህ እያልን እናመሰግናለን። አባታችን ሆይ
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ አንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍም አድርጋቸው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ሐዋርያት ሥልጣነ ክህነትን የሰጣቸው በንጹሕ ደሙ ቤተ ክርስቲያንን የዋጀ ከልጅነት እስከ እውቀት የሠራችሁትን ኃጢአት ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ ሆይ የእኔንም የሕዝቦችህንም በደል ይቅር በለን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በሐልዮ በገቢር በአፍአ ውስጥ የተደረገ ማእሰረ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
በሰላም ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አብአነ በመንፈስ ትምክሕት ኩሎ ኃይለ ጸላኢ። በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያከ ንሴፎ ኩልነ እምኩሉ ምግባረ እኩይ አግኅሠነ ወውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ለዚአከ ጸጋ መንፈስ ቅዱስ። ወደ የቤታችሁ ያግባችሁ፣ እግዚአብሔር ይባርካችሁ።
ሰኔ 5 በባህር ዳር የሚገኙ የጣና ኮሌጅ፣ የቀለም ኮሌጅ፣ የሴሚት ኮሌጅ የእነዚህ ጭምር ግቢ ጉባኤ ወደ ጣና ገዳማት ጉዞ አዘጋጅቷል።
እሳተ
መምህራን ይኖራሉ፣ ስብከት ይኖራል፣ ሌሎችም የተለያዩ መርሃ ግብሮች ይኖራሉ።
በሰላም
መነሻ
ለመድኃኔዓለም እሳተ ጽርሖ ማየ ጠፈሩ፣ እሳተ ጽርሖ ማየ ጠፈሩ ደመና መንኰራኵሩ ለመድኃኔዓለም ደመና መንኰራኵሩ ለመድኃኔዓለም።
በሰላም
ዐርገ በስብሐት፣ ዐርገ በእልልታ በስብሐት፣ በእልልታ ኢትዮጵያን አደራ ጊዮርጊስን ኢትዮጵያን አደራ ጊዮርጊስን ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ጊዮርጊስን ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ጊዮርጊስን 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 ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ጊዮርጊስን ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ጊዮርጊስን ኢትዮጵያን አደራ። ሰማዕቱ ሰገደ ለአባቱ ሰማዕቱ ሰገደ ለአባቱ ሰማዕቱ ሰገደ ለአባቱ ሰማዕቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰማዕቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰገደ ለአባቱ ሰማዕቱ ሰገደ ለአባቱ። ድንግል ማርያም ኢትዮጵያን አደራ ድንግል ማርያም ኢትዮጵያን አደራ ድንግል ማርያም ድንግል ማርያም ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ድንግል ማርያም ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ኢትዮጵያን አደራ ድንግል ማርያም ኢትዮጵያን አደራ። ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ይላክልን ይላክልን አምላካችን። ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን። ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን